ገንጂ።
ገንጂ ማለት አካባቢ ነው።
ገንጂ ከጭዳ ወደዛ ማለት ነው።
ኮንታ ማለት ነው።
ኮንታ አዎ።
ወረዳ ነው።
እስቲ እስከ ስንተኛ ክፍል ነው የተማርሽው? የት ነው የተማርሽው?
እስከ ዘጠነኛ።
የት ነው የተማርሽው?
ገንጂ ተምሬ ከዛ ዘጠነኛ አልፌ ጪዳ ነው የመጣሁት።
ጭዳ ማለት ከአመያ የተወሰነ ኪሎ ሜትር ርቀት ላይ። እዛ ምን ትሰሪ ነበረ?
ምንም አልሰራም፣ ቤት ውስጥ እሰራለሁ።
ሰው ቤት ውስጥ?
አዎ።
እስከ 9 ዓመት ድረስ ምግብ ትመገቢ ነበረ?
አልመገብም።
9 ዓመት ድረስ ትመገቢ ነበረ?
ከህፃንነትሽ ጀምሮ ነው ምግብ ማትመገቢ?
አይ፣ እስከ 4 ዓመት ድረስ በላ ነበረ ድሮ።
እሺ። ከዛ?
ከዛ ትምህርት ቤት እየተማርኩ አራተኛ class አልፌ እስከ አምስተኛ ላይ ነው ያልበላሁት።
አምስተኛ
እስከ አራተኛ በላለሁ።
እንዴት ላትበይ ቻልሽ? ዝም ብሎ ነው ያዘጋሽ?
ዝም ብለሽ ነው እንደ መዝጋት ነው ያደረገሽ?
ወይንስ እንዴት ነው?
ዝም ሰው ብይ ሲለኝ በኋላ በላለሁ እያልኩኝ ከዛ በቃ ሳይርበኝ ሲቀር ተውኩኝ።
ምንም አራበሽም?
አራበኝም።
መጨረሻ የበላሽው ምግብ ምን ነበረ? ታስታውሻለሽ?
መጨረሻ
መጨረሻ ላይ የተመገብሽው ምግብ ምንድን ነበረ?
መጨረሻ ላይ ምስር በእንጀራ።
ምስር በእንጀራ።
ምስር ወጥ በእንጀራ።
የዛሬ 13
13 ዓመት ማለት ልክ ከአራተኛ ወደ አምስተኛ።
አሁን ስሜቱን ነው እንዴት ነው አልበላም ያልሽው? ምን እርካታ አይሰጥም? እሱ ውስጥሽ የነገረሽ ነገር አለ? ውስጥ የተሰማሽ መጥፎ ነገር አለ?
የተሰማኝ ምንም የለም። ብይ ብይ ስለማይለኝ ተውኩት ዝም ብዬ።
ዝም ብለሽ አልፈለገ ፍላጎቱ
ዘጋ፣ እንደ መዝጋት። ሰዎች ይህንን ሲሰሙ ምን አሉሽ? እስቲ ለምን የሰው ልጅ ሲፈጠር ይበላል፣ ይጠጣል፣ እንዲሁም ይጸዳዳል እና ይህን ባህሪ ደግሞ ከተወሰነ ከ9 ዓመት በኋላ ይህን ነገር አትፈጽሚምና ሰዎች ይህንን ሲሰሙ ምን ይሉሻል?
ይሄን ነገር ካላደረገ በህይወት መኖርም አይችልም እና እንዴት ነው የምትገልጪው እስቲ አንቺ? ሰዎች ደግሞ ኢትዮጵያ ውስጥ እንዴ ብይ ብሎ በጣም ያስገድዳሉ፣ ግዴታ ነው።
አዎ ብይ ይሉኛል።
እሺ።
እኔ አልበላም አይርበኝም ምናምን እላለሁ።
አይርብሽም?
አይርብሽም ምንም?
አዎ አልበላም ብዬ ብይ ሲሉኝ ሲያስቸግሩኝ አልበላም ብዬ ተውኩኝ።
ከዛ
እንዴ የህመም ስሜት የለም? አያምሽም?
አያመኝም።
ምንም ነገር ምንም የሚሰማሽ ነገር የለም በውስጥሽ?
የለኝም።
በአእምሮሽስ? አሁን የአእምሮ ደግሞ ጥያቄ አለ። አእምሮ የሚጠይቅሽ ጥያቄ ደግሞ ምንድን ነው? እንዴት አትበይም ብሎ እኮ ይከሳል፣ ራሱ ክስ አለ። መኖር አትፈልጊም ወይ ልትሞቺ ነው ወይ ይላሉ።
ለምን ሰዎች አይ ሰዎች ሲበሉ አንቺ አትበይም ምን ይሰማሻል?
ምንም።
አይ የሚጠይቅሽ ጥያቄ የለም አእምሮ በቃ መለስሽለት መልስ ሲጠይቅሽ ማለት መብላት እንዳለብሽ ያሳስባል፣ ያስጠነቅቃል። ዋናው እዚህ ጋር የሚሰማት ነገር ስለሌለ የራብ ስሜት ስለሌለ በሱ መልስ ይመለሳል አይደለ?
አንቺን ለማየት ከየት ከየት ይመጣሉ? እስቲ አንቺን እንደ ተለየ ፍጡር አድርገው ነው ሰዎች የሚስሉትና ይሄ በዓለም ላይ እንደውም ከብዙ ቢሊዮን የሚቆጠሩ ሰዎች አንድ ሰው ነው እንደዚያ ለሚፈጠር የሚሉ የተለያዩ ጥናቶች ያመለክታሉ። ጉግል ላይ search ሳደርግ ማለት ነው። እና አንቺ እንደተለየች ፍጡር አድርገው ነው የሚታየው እና አንቺን ለማየት ከየት ከየት መጥተዋል? ከየት ከየት ሀገር መጥተዋል?
መጥተዋል ግን
ከብዙ ቦታዎች መጥተዋል። በተለይ ከኢትዮጵያ ውስጥ ከሀገር ውስጥ መጥተዋል ብዙ ሰው።
ከውጪ መጥተዋል።
ከውጪ መጥተዋል።
ከዚህ ከኢትዮጵያ መጥተዋል።
አሁን ግን ይህ ምግብ ባለመብላትሽ ከሰዎች የተለየው ነኝ የሚል ስሜትስ
አድሮብሻል?
ያድራል መቼም ይሰማል አይደለ?
አዎ።
ያን ተቀበልሽው? ያን የተለየው ሰው ነኝ እግዚአብሔር ይመስገን ብለሽ ተቀበልሽው?
አዎ ተቀብያለሁ።
Okay።
ሌላው ደግሞ ከሐምሌ 30 ጀምሮ እንግዲህ አንቺ የተወለድሽበት ቦታ በኮንታ ልዩ ወረዳ አመያ ከተማ ገንጂ ተብሎ በሚጠራው አካባቢ እንግዲህ ደስ የሚል ቤት ተሰርቶልሻል።
እና ያንን አሁን በቅርቡ እዛ ሄደሽ ትረከቢያለሽ። አንቺ ከሐምሌ 30 ጀምሮ ከየትኛውም ዓለም የሚመጡ ሰዎች ይጎበኙሻል። ምን ተሰማሽ?
ደስታ፣ መልእክት፣ ቤት ስለሰጡኝ መንግስትን አመሰግናለሁ ስላሰሩልኝ።
እስካሁን ድረስ ባለው መረጃ መሰረት እንግዲህ እስከ ጥቁር አንበሳ ሆስፒታል ድረስ ምርመራ ተደርጓል። በዚህም የምርመራ ውጤቱ እንደሚያሳየው ምንም አይነት እህል ውሃ መቅመስ እንደማትችልና እንደማንኛውም ሰው የተሟላ ኦርጋን ወይም የተሟላ የሰውነት ክፍል እንዳላትና የተሟላ ህይወት መኖር እንደምትችል ነው የተረጋገጠው። እንግዲህ ብትታመም እንኳን መድኃኒት መውሰድ አትችልም። መድኃኒት እንኳን አትወስድም፣ ታማ ታማ እንኳን ማለት ነው። ስለዚህ ምንም አይነት እህልም ውሃም መቅመስ እንደማትችል በሕክምናም ጭምር ተረጋግጧል። አሁን አሁን ከቅርብ ጊዜ ወዲህ በዚህ በምርመራም ጭምር በሆስፒታል ምርመራ ከተረጋገጠ በኋላ በአካባቢያችን አንድ ህንጻ በወረዳው መንግስት አማካኝነት ህንጻ እንዲሰራ ስራዎችን ማድረግ ችለናል። ከዚህ እንግዲህ እዚህ እንደምትመለከቱት ይህን የመሰለ ህንጻ የወረዳው መንግስት ከመደበኛ በጀቱ ላይ በጀት መድቦ እያሰራ ነው የሚገኘው። አሁን ህንጻው በእርግጥ ወደ ማለቂያ ደረጃ ላይ ደርሷል። አንዳንድ መሟላት ያለባቸው ፈርኒቸር፣ የውስጥ ቁሳቁስ የማሟላት ስራ ነው የሚቀረው። አጠቃላይ ህንጻው ወደ ማለቁ ደረጃ ነው የሚገኘው። እንግዲህ ይህ ህንጻ ካለቀ በኋላ ቀጥታ እንደ ሌሎችም የትኛውም እንደ ቱሪስት መስህብ አድርገን የገቢ ምንጭ ወይንም የገቢ ማሰባሰቢያ አድርገን መጠቀም የምንችልበት ደረጃ ላይ እየደረስን እንገኛለን።
እኔን ለማየት የሚፈልግ ሰው ከመጣ እዚህ ኮንታ መጥቶ ለማየት ይችላል።
የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ለ13 ዓመት ሙሉ ምግብ የማትመገበውና ውሃ የማትጠጣውን ወጣት እንግዲህ ከእሷ ጋር ያደረግነው ቃለ ምልልስ ይህን ይመስል ነበር። እንግዲህ ከሐምሌ 30 ጀምሮ በኮንታ ልዩ ወረዳ መያ ከተማ ገንጂ ተብሎ በሚጠራው አካባቢ መኖሪያ ቤት ተሰርቶላታል። እዛ እንደምትጎበኝ ነው የባህልና ቱሪዝም እንዲሁም ስፖርት ጽሕፈት ቤት ኃላፊ የሆኑት አቶ ታከለ የተናገሩት። እዛ እየሄዳችሁ በዚህ አጋጣሚ እንድትጎበኟት መልእክታችንን እናስተላልፋለን። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። የካሜራ ባለሙያችን ዳዊት ባራኪ፣ እኔም ተሻገር ጣሰው አስተናግድናችሁ። ደስ የሚል ጊዜ ይሆንላችሁ።